ሰላም ሰላም YouTube family ዎቼ እንዴት አላችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው ወይ? የፍቅር ቤተሰቦች እንዴት አላችሁልኝ? ያው እንግዲህ እንደምታዩት ጉዳት ደርሳብኝ ነው በባለፈው ቪዲዮ ትንሽ ጠፋ ያልኩት። አሁን ይመስገን እየተሻለኝ ነው ያለው። ሁላችሁም ደግሞ comment ላይ የሰጣችሁትን አስተያየት ተመልክቻለሁ። ከልብ አመሰግናለሁ። ብርታት የነበራችሁ እንዴት ነው ታዲያ? አሁን ተመልሻለሁኝ። ከዋዋ ጋር እንግዲህ ያው ለመታረቅና ወደ ቤት ለመመለስ በነበሩት ሁኔታዎች መሃል እዋዋም በጣም አናድጃታለሁ። እናንተም የሆነውን ነገር የታዘባችሁ ይመሰለኝ። እኔ ምን እንደነካኝም አላቅም። ትንሽ ቤተሰቡንም እያስቸገርኩኝ እየረበሽኩም ነው መሰለኝ። እናንተም ደግሞ ብትመክሩኝ ደስ ይለኛል። ይህንን አታጥፋ፣ ይህንን አጥፍታል፣ ይሄ ደግሞ መጥፎ ነው፣ ይህን ይቅርታ አድርግ እያላችሁ እንደ ቤተሰብ ብትመክሩኝ ደስ ይለኛል። ትንሽ ምን እንደነካኝ አላቅም። ልክ ያልሆነ ነገር ላይ መሰለኝ ያለሁትና ከዋዋ ጋርም በቃ ያው ለመታረቅ ስሞክር የነበረ በጣም ተደጋጋሚ ስላስቸገርኳት እዋዋም ጋርዶች ቀጥራ ነበር ያው እንዳልገባ። እኔም ትንሽ አስቸጋሪ ሆኛለሁ። በመሃል ወደ ቤት እገባለሁ አትግባም በሚል ሰጣ ገባ ውስጥ ትንሽ ልጆቹም guard ተብሎ የተቀጠሩትም ልጆች ጉዳት አድርሰውብኛል። በጣም ስሜታዊ ሆኜ ነበር። እኔም ያው በእናቴ ቤት መከልከሌ አሳዝኖኛል በጣም። እናንተም ተረድታችሁኛል የነበረውን ስሜት። በጣም emotional ነበርኩኝ በሰዓቱ። ግን ቢሆንም ያው ጥፋት ስላጠፋው በ mother መፍረድ እንኳን አልችልም። ትንሽ sister ም በሰዓቱ ማናዳኛለች በነበረው ነገር። ግን ብቻ ሁሉንም ነገር በጥሩ ይፈታል ብዬ አስባለሁ። አሁን ጉዳት ላይ ነው ያለሁት፣ ግን በተወሰነ መልኩ ወጌሻ ጋር ሄጄ ታሽቼ እዚህ እጄ ላይ እግሬ ላይ እና ኋላ ጭንቅላቴ አካባቢም ትንሽ ጉዳት አጋጥሞኛልና አሁን ይመስገን ትንሽ እያገገምኩኝ ነው ያለሁት። ያው የእናንተም ፍቅር ደግሞ አይዞ እያላችሁኝ ነገሮች ጥሩ እንደሚሆኑ ተስፋ አለኝ። እጄም እግሬም ደግሞ ሲድን የደበደቡኝ ልጆች ጋርም ደግሞ ማወራቸው ነገሮች ይኖራል ብዬ ተስፋ አደርጋለሁ። ማለት ያው ወንድ ልጅ በዚህ ነው ያህል ደረጃ አይመታም ብዬ አስባለሁ። ከነሱ ጋር እኔም እናንተምና ሌሎችም የኔ ጀማዎችም አሉ። ከነሱ ጋር ሆነን የምናወራቸው ይሆናል በቀጣይ። አሁን ብቻ ይችን ጊዜ ላገግም ብዬ ነው። ዛሬም ቤት ውስጥ ከዋዋ ጋር ይቅርታና ሰላም አውርጄ ለመቀጠል የሚያስችሉኝን ወሬዎች ለማውራት እሞክራለሁ። እስኪ ካገዛችሁ ነገሮች ጥሩ ይሆናል። የፍቅር ቤተሰቦች በጣም ነው የምወዳችሁ። Share like comment subscribe እያደረጋችሁ ደግሞ አብራችሁኝ ሁኑ። የተወሰነ እግሬም አሁን መራመድ እንኳን ችያለሁ። ባለፈው ተደጋግፌ ነበር። አሁን ጥሩ ነኝ ያለሁት። እስኪ ተከተሉኝና ቤት ውስጥም ያሉትን ሁኔታዎች አብረን እንመልከት። እስከ ቪዲዮ መጨረሻ አብረን እንሁን። እስኪ
ይምቱኝ ደብድቡኝ መላ መላ ያርጉኝ እንዳሻቸው መላ መላ፣ ይምቱኝ ደብድቡኝ መላ መላ ያርጉኝ እንዳሻቸው መላ መላ፣ ሄጄ እናገራለሁ መላ መላ ለዛ ለጌታቸው መላ መላ እንደው መላ ስለ ፍቅር።
ያው ቤተሰቦች እንግዲህ ማዘር በር ላይ ደርሰናል። ዛሬ ወጌሻ ጋር ቆይቼ ነው የመጣሁት። የመጨረሻ ጊዜ ይታይ ብሎኝ ወጌሻውም እዛ ነበር የቆየሁት። እስኪ አሁን ዋዋ በር ጋር ደርሰናል። እንገባና ከባለፈው የተበላሸውንም ለዚህ ለጉዳት የዳረገኝንም የተበላሸውንም ይቅርታ ሀሳብ ይቅርታ እንድታደርግልኝ ያሰብኩትን ጉዳይ እንግዲህ ዛሬ አብረን ሆነን ይቅርታ ብያት በዛው ከቤተሰቡ ጋር ያለኝም ነገር እንዲቀጥልና ያው ደግሞ ከእናቴም ተለይቼ መኖር አልፈልግም። ስለዚህ እስኪ አብረን እንግባና ይቅርታ እንላለን። እናንተም አብራችሁኝ ሆናችሁ አግዙኝ ቤተሰብሽ እባካችሁ። መቼም እንግዲህ እንደዚህ አይነት ጉዳት አስተናግጄ ይቅርታ ታደርግልኛለች ብዬ አስባለሁኝ ከእግዚአብሔር ጋር። እናት ነች። ያው የእናት አንጀት ደግሞ አይጨክንም። በጣም ነው የምትወደኝ፣ እኔም የምወዳት። ትንሽ የኔም ጥፋት ይመስለኛል እንጂ እኔ ነኝ ክፈቺ፣ እኔ ነኝ ክፈቺ።
ወደ ደረቅ በል ወዴት ነው የምትመጣው?
ምንድን ነው ወዴት ነው የምመጣው?
ምንድን ነው ወዴት ነው የምትመጣው? በቃ ብለህ አታንኳኳም እንዴ? እኮ የተከበረ ሰው ቤት ነው። ስርዓት የለህም። በቃ አንተ እንዲህም ሆነህ አታርፍም
እንዴ? ምን ሆነሽ ነው አንቺ?
ምን ፈለግሽ አሁን?
እንዴ ልገባ ነው። ምን ፈለክ ለምን ትይኛለሽ እንዴ?
የት ነው የምትገባው?
ይሄ እናቴ ቤት አይደል እንዴ?
ያንን ድራማ ፈጥረህ ሲጀመር አሁን ራሱ በስርዓት አታንኳኳም። ስርዓት የለህም። በቃ እሺ፣ አሁን ተለጣጥፈህ መተክ ምን ልትሆን ነው?
በስርዓት በስርዓት አይደል እንዴ አንኳኳሁት? እንዴት በስርዓት አታንኳኳ ትይኛለሽ እንዴ?
እንደዚህ ጓጓጓጓ እያደረክ ነው በስርዓት አታንኳኳ።
ታሽጌ እንደዚህ ታምሜ ዛሬ የወጌሻ ቀን እንደሆነ ታውቂያለሽ። ወጌሻ ገውዬ እንደመጣው እንደዚህ ደግሞ የምታደርጊው ለምንድን ነው? ለምንድን ነው እዚህ ቤት ውስጥ በቃ እኔና እናቴ የምታበጣብጪው ለምንድን ነው?
አትጩብኝ፣ ጆሮዬ ላይ አትጩብኝ። የራስህ ጉዳይ ሂድና እናትህን አይደለሁም፣ አይደለሁም።
እህቴ አይደለሽም እንዴ አንቺ?
ያንን ሁሉ ድራማ ስትሰጣ
ልግባና ልረፍበት። አሁን ደክሞኛል።
ማን እንደዚህ አሁን እንደዚህ ተለጣጥፈህ መተህ ድራማ ልትሰራ ደግሞ ድጋሜ ገብተህ ቤት ልታምሽ ተነቅቶብሻል። አሁን ወፍ የሚያዳምጥህ
ኧረ አስገቢኝ በእናትሽ ልረፍበት። ከወጌሻ ጋር ነው የመጣሁት። ስጮህ ስታሹዬ ነው የመጣሁት። ኧረ እባክሽ
ይመታል። አንተ ወደኩኝ ብለህ አሁን ይሄን ያላየህ ምንድን ነው የተለጣጠፍከው? ራሱ እግርና እንትን ያልከው ምንድን ነው? እጅክ ላይ ምናምን ያለው ምንድን ነው?
እጄም ሁሉ ነገር ያንድ የተጎዳው ወድቄ እንደዛ አድርጋችሁኝ ጋርድ ቀጥራችሁ አስደብድባችሁኝ ደግሞ ድጋሚ
አልደበደቡክም። ወደክ በቃ ሲገፈትሩክ ወደክ። ምን አሁን እንደዚህ ተለጣጥፈህ መተክ የእሷን አንጀት ልትበላ ትተወኝም ብለክ የእናት አንጀት ብለክ አሁን አንጀቷን ትበላለህ። ከዛ ትገባለህ። ከዛ ደግሞ መልሰክ ያንን ሁሉ ድራማ እየፈጠርክ ደግሞ ድጋሜ ቤት ትበጠብጣለህ።
ኧረ እባክሽ እባክሽ ተለመኝ፣ አንቺ ተለመኝ፣ ተይ እንዳላጋጭሽ።
በየትኛው እጅ
ተይዟል ብለሽ ነው እንደዚህ አይደል የምትሆኚው?
አሁንም አትዛት። አሁንም በስርዓት አውራ። አሁንም ሌሊት እንዳትጮህብኝ በስርዓት አውራ። አሁንም አትዛት። በዚህ እጅ በዚህ እግር ትንሽ ታደርገኝ እንደፈለግኩ ነው። ገና አሻንጉሊት
አሳልፍኝና እሺ ልግባበት ወደ ቤቴ።
ስርዓት እዛው ቁምና አውራ።
እዋውዬ እዋዋ እዋዋ
እዛው ቁምና አውራ። እንዴ
እዋውዬ አሁንም ምን አድርግ ነው የምትለኝ? እዋውዬ እንዴ
ምንድን ነው? ምንድን ነው? ምን ፈልገሽ ነው? ምንድን ነው? እንዲህ ሆኖም እንኳን አንዳንዴ እንኳን እኮ መታገስ ያስፈልጋል።
ሰላም አያስፈልግም እንዴ? ምንድን ነው የምትፈልገው? እቺ ምንድን ነው የምትፈልገው አንቺ?
ሰላም ትሰጠኝ። ለምንድን ነው የመጣኸው? ለምንድን ነው የመጣኸው?
ቤቴ ነው፣ የእናቴ ቤት ነው። እዚሁ ነው የምኖረው። እዚሁ ነው።
30 ዓመት
እያስታመመችኝ ነው፣ እያስታመመችኝ ነው። አልገባሽ
እያስተመረች ነው። ቁጭ በይ።
እዋውዬ
የምን እየየ ምንድን ነው?
እዋዋ ዛሬ ወጌሾ ጋር ነበርኩ ብታይ በቃ ውይ እናቴ ጥሩ ነው አሁን ተመልሷል ምናምን አለኝ። ትንሽ ስር መዞር ነው ምናምን አለኝ። ተመልሷል አሁን ጥሩ ነው ያለው ምናምን ብሎኛል። ድኛለሁ።
ለስር መዞር ተለጣጥፎ መጥቶ ስር መዞር ድንቄ።
ኧረ እባክሽ አንቺ ልጅ፣ ኧረ እባክሽ ሰላም ስጪኝ፣ ኧረ እባክሽ ሰላም ስጪኝ።
ሰውዬ አትጩብኝ፣ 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 እንዳትጮህብኝ በቃ።
ላጠፋሁት ጥፋት ይቅርታ፣ ላጠፋሁት ጥፋት
ለማንኛውም አንቺ አትሰሚም እንዴ?
እኔ አልቀመጥም፣ እቆማለሁ።
እናውራ እስኪ ቁጭ በይ።
ቁጭ ብዬ
ማውራት እኮ ጥሩ ነው። አንዳንዴ እኮ መግባባት ሊፈጠር ይችላል። ቁጭ በይ።
እዋቡዬ ያው ጥሩ ነው ያለው አሁን። ከዚህ በኋላ እንኳን በቃ ራሱ እየተስተካከለ ይሄዳል ብሎኛል። ትንሽ እኔም ባለፈውም የመጣሁት ለይቅርታ ነው። አሁንም ደግሞ በተፈጠረው ነገር በጣም አዝኛለሁ። እኔም አጥፍቻለሁኝ። ትንሽ ምን እንደነካኝ አላውቅም።
ትንሽ አይደለም ያጠፋው፣ ትንሽ ነው ያጠፋሁት አትበል።
ኧረ እሺ ልጅ አንድ በይልኝ እዋዋ።
ይጨርስ ሀሳቡን እስኪ ምንድን ነው የቀረው?
እኮ በስነ ስርዓት
ተስካር አውራ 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 አንተ ጨርስ፣ ከዛ ታወሪያለሽ ከፈለግሽ።
ትንሽ አሁን ጥሩ ላይ ነኝ ያለሁት። ይቅርታ ማለት እፈልጋለሁ። አንቺ እኔ እዋውዬ ምን እንደነካኝ አላውቅም። ተደጋጋሚ ትንሽ አንቺንም እያስቀየምኩኝ እንዳለ አሁን ተሰማኝ። ተጎድቼ በተኛሁበት ሰዓት ላይ ነው እየተሰማኝ ያለውና አጥፍቻለሁ፣ ይገባኛል። ያው እናንተም እንደዛ ባታደርጉ ጋርዶቹን ባይመጡ ልክ ነበረ። ግን አሁንም ቢሆን እንግዲህ እንኳን በዚሁ ቀለል ብሎ አለፈ። ስወድቅ የሆነ ነገር ጭንቅላቴን መቶኝስ በዛው አጓጉል በሆን ኖሮ ምናምን
እንል ነበረ እኛ።
ኧረ ዋውዬ ይህች ልጅ ሰላም እየሰጠችኝ አይደለም። እባክሽ በቃ
ስርዓት አድርጊ። እያወራን እኮ ነው፣ በስርዓት እያወራን ነው። ለመግባባት አይደለም የተገናኘ ነው። በቃ በሚገባ እናውራ። ተራ ጠብቀሽ አውሪ።
ተጎዳው አይደለ? በቃ ከተጎዳው በኋላ ደግሞ ትንሽ ትንፋሽ ቢሰጠኝ እንዴ ሰው በቃ ተጎዳ፣ በእግዚአብሔር እጅ ነው ያለሁት አይደል? ምን አለ እንትን ብትይ
በቃ ሻታርዝመውን ቀጥል። እሺ ያው አልገባም በመሀል በቃ አውራ፣ በቃ አታብራራልኝ። እኔ አውራ።
ምን አለ ሆድሽስ ቢራራ ወንድምሽ አይደለሁም እንደዚህ ተጎዳድቼ በዚህ ተበላሽቼ በቃ የሆነ ነገር እንኳን
የራስህ ጉዳይ ፈልገህ አይደል የተበላሸው? እኔንም እንዳስገድድ
አያርገው አያርገው አያርገውና ብለህ ቀጥለው ጨዋታውን።
እዋቡዬ እኔ
በቃ ድራማህን ተውና አሁንም አውራ።
ምንም ድራማ የለውም። በቃ ወደኩኝ፣ ተጎዳው፣ ይቅርታ ልጠይቅ ነበር የመጣሁት። በዛ አጋጣሚ እንግዲህ የተፈጠረው ነገር እናንተም ስሜት የሆናችሁ ልጆቹን guard ብለሽ የቀጠርሻቸውም ደበደቡኝ። እንደዛ በዛ ሁኔታ ይቅርታ ልጠይቅ ነው የመጣሁት። እኔም ከቤተሰቡ ጋር ልቀላቀል ነው ያጠፋሁት ጥፋት ገፍቶኝ ተሰምቶኝ በቃ ተጸጸትኩኝ። በቃ አጥፍቻለሁ። በቃ ልጅ ያጠፋል እናት ይቅር ይላል አይደለም? በቃ
አላልኩሽም? ያው ይመጣል አላልኩሽም? ያው መጣ። ተጎድቻለሁ በሚል ማክስ ይመጣል አላልኩሽም? ያው መጣ። በቃ ይሄንን ነው የሚያወራው። ሌላ
እንግዲህ እንደዚህ ሆኜ ዋውዬ፣ እንግዲህ እንደዚህ ለምንድን ነው አውሬ የምትሆኚው አንቺ?
ምንድነው እዚህ ቤት ውስጥ ብቻሽን ብቻሽን ልትዘይበት ምን ያደርግልሻል?
አዎ፣ ተመችቶኝ ተመችቶኝ ነበር እንደፈለኩ።
ከሌለው እኔ አሁን እናት ከሌለ ወንድም ከሌለ ካልተጨዋወትንበት ቤት ምን ያደርጋል? ቤት ምንም አይሰራም እኮ።
እናቴ አለች። አንተ ነበርክ የሌለከው። ሰላማችንን አግኝተን ረብሻ የለ፣ ብጥበጣ የለ፣ prank የለ፣ ሲጋራ አትለኝ፣ ጫት አትለኝ፣ መከራዬን አታበላኝ። እርፍ ብዬ ነበር። አሁን አንድ ኢትዮጵያ ስንት ቀን ነው? ስንት ቀን ነው? ዋዋ እንደ የተወሰነ ቀንም ቢሆን አርፌ ነበር።
ግን አሁን ምንድን ነው ሀሳብክ ምንድን ነው?
አዋውዬ እኔ ይቅርታ፣ ያው እንግዲህ ያለበት ሁኔታም እያየሽ ነው። እናት ነሽ። በዛም በጉዳዩ በሁኔታውም በጣም ደንግጠሽ እንዴት እንደሆንሽ አይቻለሁኝም እዛ ወጌሻው ጋርም አንቺም እኮ ሄደሽ አብረሽኝ አሳሽተሽኝ አይደል የመጀመሪያ ቀን ምናምን፣ ዛሬ ለምን እንደዚህ
ሰው ስለሆንኩ ነው። ሰው እንዳንተ ስራ እኮ መሄድም አልነበረብኝም፣ ግን ሰው ስለሆንኩ እንደው ስላላስቻለኝ ነው አብሬ ሄድኩት እንጂ እንዳንተ ስራ እንዳንተ እንዳደረከኝ ነገር እኮ ከቤት መንቀሳቀስ አልነበረብኝም። ባለጌ።
ኧረ እባክሽ ትንሽ ለአንደበትሽም ለከት ይኑረው። አንዳንዴ እናስብ። ያው ሰዎች እንደማትረጃ ያውቃለሁ። ድንዝዝ ያልሽ ልጅ ነሽ፣ ግን በየመሃሉም ቢሆን ብታስቢ ደስ ይለኛል።
ስነ ስርዓት ይኑርክ። አለም ለምትናገረው ቋንቋ እየጠነቀቅ ስርዓት ይኑርህ።
እኔ እናቴን ይቅርታ ብዬ አንቺንም ይቅርታ ብዬ የድሮ ፍቅራችን ተመልሶ
ምንም አያደርግልኝም። እኔ የሰፈር መላላጫ ካረከኝ ማለት ምንም አያደርግልኝም። ያንተ ይቅርታ ሁሌ ነው የምነግርህ እንደዚህ ነገር ተው ብዬ። እንዴ እኔ እኮ ሴት ነኝ እንዴ ሰፈር ውስጥ ከሁሉም ጋር ተከባብሬ የምኖር ሰው ነኝ። አሁን እስቲ ውጣና እዚህ ጋር የሚሉትን ስማ እስቲ። ከቤት እንኳን ሱቅ እንኳን መውጣት አልቻልኩም። እንዴ ቀልድ ነው እንዲያረከው ነገር ይቀልዳል እንዴ?
በቃ እስቲ
እኔ የምላጠፋሁት ነገር እኮ ይቅርታ
ምን ያደርግልኛል? ስሜ ከጠፋ በኋላ ያንተ ይቅርታ ምን ያደርግልኛል? ይመልስልኛል? እየዞርክ በየሰው ቤት አይ እኔ ነኝ ሲጋራ ያስያዝኳት ትልልኛለህ ወይ? ቪዲዮስ እንደሆነ ስንት ሰው ያውቃል?
ያው ለድራማ እንደሆነ ለ prank እንደሆነ ከዛ በኋላ ተናገረን አይደል?
እኮ ማይረዳ ሰው አሁን እኮ እያወሩብኝ ያሉት የማይረዱት ናቸው።
እንደማታውቂሽ ሁላችንም እናውቃለን አይደል? በቃ እዛ ጋር ድራማ ለመፍጠር prank ለማድረግ ብዬ ነው። አንቺ prank ስላረግሽ prank ላርግሽ ብዬ እንጂ እንደዚህ የከፋ ነገር ይፈጠራል።
እንደዚህ አይነት prank አለ እንዴ? ይሄ እኮ ሰው የሚገል ነገር ነው እኮ።
ያንቺም ስም ይጠፋል ብዬ አላሰብኩም። እኔ እንደ prank አስቤው እንጫወታለን ሁሌ ቪዲዮ እንደምንሰራ ለቤተሰቦች አሉን ዩቲዩብ ላይ ለነሱ ምናምን ነው እንጂ እናንተ እንደምታረጉኝ ነው ያረኩት እንጂ።
እሺ አሁን ወደ ጉዳዩ ግባ፣ አሳጥረውና
እኮ ይቅርታ ልጠይቅ ነው እኮ። ይቅርታም ልጠይቅ ስል እኮ አላስጠይቃልሽኝ በየማሉ እየገባሽ
ጠይቀህ ተመልሰህ ወደ ቤት ልትገባ ነው የፈለግከው አይደለም?
አዎ የእናቴ ቤት ነው።
እሺ እኮ አንተ እዚህ ቤት ከገባ ከእኔ እወጣለሁ።
ምን ማለት ነው?
በቃ አንተ እሱ እዚህ ቤት ከገባ እኔ ለቅቄልሽ ነው የምሄደው። ከዚህ ጋር አብሬ አልኖርም።
ትንሽ እሷን እንኳን አታከብሪም?
ቁጭ በይ ቆይ።
ትንሽ እሷን እንኳን አክብረሽ
የሆነውን ነገር በሙሉ እሷ ታውቃለች እንዴት እንደሆንኩኝ። አንተ እዚህ ቤት ከገባ እኔ እወጣለሁ። አትገባትም ደግሞ እዚህ ቤት ቀልደኛ።
እኔ ዋውዬ የፈለገ ይሁን በቃ እኔ አልቻልኩም። በቃ ይቅርታ፣ በቃ ላጠፋሁት ጥፋት እኔ አሁንም ዋውዬ ይኸው ይቅርታ፣ ይኸው በዚህ ጉዳት ላይ ሆኜ
ዞር በልልኝ፣ ወደዛ ዞር በልልኝ። ያጠፋብኝን ስም አይመልስልኝም እሱ።
አሁን ተጎድቻለሁ። በቃ በህሊና በሞራልም በአካልም ተጎዳሁኝ።
በቃ ነገርኩህ። አንቺ ትመርጫለሽ ወይ እኔን ወይ እሱን ትመርጫለሽ። ይሄንን ሁሉ ነገር አስብለኝ ከእኔ ጋር አይኖርም። እኔ ተነስቼ ብን ብዬልሽ ነው የምሄደው።
ኧረ እባክሽ ይቅርታ በእናትሽ።
ቆይ ቆይ፣ ተረጋጉ፣ ሁለታችሁም ተረጋጉ። መጀመሪያ ፋታ ይኖራችሁ ለራሳችሁ አደብ ግዙ። መጀመሪያ ከሁሉም ነገር በፊት ማለት ነው። የተፈጠረ ነገር ተፈጥሯል። ሰው መቼም ያጠፋል። ይቅርታ ደግሞ ከጠየቀ እሱ ትልቅነት ነው። ስለዚህ አሁን ተይዟል፣ በእግዚአብሔር እጅ ተይዞ እንደገና ደግሞ እኛ ልንፈርድበት አይገባም። በቃ የሰው ልጅ አንድ ላጠፋው ጥፋት አንድ ጊዜ ነው የሚቀጣው፣ እንደው በህጉ መሰረት ብንሄድ ማለት ነው። ስለዚህ ይቅርታ ደግሞ ባህላችንም ነው ከእግዚአብሔርም የተሰጠን ጸጋ ነው። ስለዚህ አሁን መጀመሪያ ይዳን። ለማንኛውም ሰው ማስታመም ግድ ይለናል።
አስታሚዎችን ያላስታምምም ዋዋ አላስታምምም እኔ።
ቆያ ቆይ አንዴ ቆይ ቆያ ታገስ በይ።
እንዴ የእሱ ይቅርታ የኔን የጠፋው ስም ይመልስልኛል።
አውቃለሁ። እኔም እኮ
በቃ አንዳንዴ ደግሞ ይቅርታ የማይመልሳቸው ጥፋቶች አሉ።
እኮ ቪዲዮም ሰርቼ ቢሆን ይቅርታ የተሳሳተ መረጃ እንደሆነና አንቺ ምንም ነገር እንደማታውቂ ሁሉም ሰው ያውቃል። እኔ የምናገርልሻለሁ በቪዲዮም ቢሆን በቃ ይቅርታ፣ በቃ እህቴ እባክሽ በቃ ይቅርታ ዋዋ ይቅርታ አድርጋልኛለች። አንቺ ማሬ ይቅርታ በይኝ። ኧረ ተይ ይቅርታ አድርጊልኝ። ተይ እግዚአብሔር የማይወደውም ተይዣለሁ። በቃ
ቆይ ቆይ
እኔ ቲክቶክ እንኳን ቪዲዮ መስራት አልቻልኩም። Comment ኤ ላይ እየገቡ አንቺ እንደዚህ እንደዚህ እያሉ እየጻፉብኝ ስንት comment እንደደለትኩኝ እኔ ነኝ የማውቀው።
ቆይ ነይ በቃ አሁን ነይ ነይ ቆይ አሁን ከኔ ጋር እንግባባ።
ይቅርታ እህቴ ይቅርታ።
አሁን ለአሁኑ ይዳን።
መጀመሪያ መቼም ማንም ሰው ከተጎዳ በኋላ ሁለት ቅጣት የለም ብዬሻለሁ እኮ። እኔ ለአንቺም ለእሱም ወግኛ አይደለም የምቆመው፣ መካከል ላይ ሆኜ ነው ሁለታችሁንም ማስማማት ያለብኝ እንደ እናት ማለት ነው። የሰው ልጅ ሲጎዳ አይተሽ እንኳን ለልጅሽ ቀርቶ ለሌላም ሰው ቢሆን ደንግጠሽ እንኳን ያስቀየመኝ ሰው እንኳን ትትያለሽ። እንኳንስ ወንድምና እህት መሀል ቀርቶ ማለት ነው እኮ ከአንዴም ሁለቴ ሞቼ ወድቄ የተነሳው ሰው ነኝ። ስለዚህ ይህን ደግሞ ካደረገው ነገር አንጻር ሲታይ ተቀይመነው ነበር። አሁን ግን መጀመሪያ ያገግም፣ የሰው ልጅ ይዳን ከቁስሉ ከዳነ በኋላ ይሄ እኮ የተደረገው ነገር አሁን ለክፋት አይደለም፣ ለስራ የተደረገ ነገር ነው። ወይ ሰክሮ ወይ እንደ ሰው ቁማር ተጫውቶ ወይ ጠጥቶ ወይ ቅሞ ወይ ሱሰኛ ሆኖ ምናምን አይደለም። ያንም ቢሆን እንዴት እናስታርቀዋለን? ይሄንን ግን እንዳለው ቪዲዮ ሰርቶ የሚያስተካክልበትን መንገድ እንፈልጋለን። ለአሁኑ ይዳን የሰው ልጅ በቃ ከይቅርታ በላይ ምንም ስለሌለ እኔ በእኔ በኩል ያለው ነገር ይሄ ነው። እሷም ይሄን ያህል ጭካኔ የላትም፣ ግን ከደረሰባት ነገር አንጻር ነው እንደዚህ ያመረረችው እና ብዙ ችግሮች አሉ። ከዚህ የበለጠ በየቤቱ ብዙ ችግሮች ሊፈጠሩ ይችላሉ። ግን ቤተሰብ ሲኖር ሁሉንም መከራ ችሎ ነው። እናት ደግሞ ብዙ ነገር ትሸከማለች።
የዛን ቀን እንኳን እዋዋ አይተሽኛል። ከዛ በኋላ እንዴት እንደታመምኩኝ እዚህ ለቪዲዮ ብሎ አስጭሶኝ እንዴት እንደመመኝ አይተሻል። ድምጼ ተዘግቶ እንዴት እንደቆየሁ አይተሻል። እንዴ
በቃ ላጠፋሁት ሁሉ ይቅርታ እባክሽ፣ በቃ ይቅርታ። በይቅርታ ማይሽር ነገር የለም። በቃ ሰው ያጠፋል ይቅርታ ይላል። እንዴ የሰማይ አባታችንም እኮ
ይቅርታ የሚደረግለት ጥፋት አለ፣ የማይደረግ ሁሉም ነገር በይቅርታ የሚታለፍ ነገር አይደለም። በቃ ይቅርታ የሚያስፈልገው ጥፋት አለ፣ የማያስፈልገው ጥፋት አለ። በይቅርታ የማይመለስ ደግሞ ብዙ ነገር አለ።
እህቴ እባክሽ ይኸውልሽ የሰማይ አባታችን እንኳን ምን ይላል? ይቅር በሉ ይቅር እንድላችሁ ነው የሚለው እና ይቅር በይኝ፣ በቃ አጥፍቻለሁ፣ ይቅር በይኝ።
አሁን በቃ ሳርዬ፣ በቃ አሁን በተባባልነው መልኩ ማግባባትና መግባባት ያስፈልጋል።
እዋዋ ነይ ተይኝ፣ በእግዚአብሔር እኔ አንቺ በጣም ነው የማከብርሽ የምወድሽ፣ ግን ይቅርታ አላደርግለትም።
እንደዚህ አይደለም።
አይ ተይ ተይ እዋዋ ተይ።
ኧረ እባክሽ፣ ኧረ ተለመኝ፣ እሺ በይ፣ እሺ በይ፣ ተይ እንዴ
ይቅር በይ
ብሎ ነገር የለም፣ ብሎ ነገር የለም። ስንት ነገር እንደሆንኩኝ ታውቂያለሽ። የውጭ ሰው እንደዚህ ቢያደርገኝ ችግር የለውም።
ምንድን ነው የምትይው? አልገደልኩሽም።
አታጮህብኝ፣ አታጮህብኝ፣ አታጮህብኝ፣
በዚህ ላይ በቃ
እንዴ
አታጮህብኝ።
ተይዟል።
ኧረ አልፋታትም እዋዋ።
የራስህ ጉዳይ። ሞክራት፣ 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 ወገንህ ሞክራት።
በዚህ አይነት
እዋዋ አንቺ ወይኔ ወይኔ
በዚህ አይነት
ይኸው ይሄንን ሊያደርግ ነው የመጣው። ይሄ
አንቺ ወይኔ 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 አንቺ ረፊ ዋዋ እንደዚህ ሆኜ እንደዚህ ሆኜ እንዲህ ሆኜ
አሁንም እኮ ድራማውን እየሰራ ነው። አንቺ አላወቅሽም ገና።
አንቺ
አላወቅሽም ገና። አሁንም ድራማውን እየሰራ ነው።
አንቺ
ልቀቀኝ፣ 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 ልቀቀኝ። ገነጣጥላለሁ። አንዱ እጅንም ነው የምደግምልህ።
እምቢ ካልሽ ይኸውልሽ ልቀቂኝ፣ አንቺ እጄን ልቀቂኝ፣ እጄን ልቀቂኝ። ወይኔ ወይኔ አንቺ አረመኔ
በቃ
አፍህን ዝጋ።
እወጣልሻለሁ። እንደውም እዚህ ቤት አልኖርም።
ሂድ ውጣ። እኔ እሱን ነው የምፈልገው።
ኑሪ ቆቴስፋሽ ዋውዬ፣ ይቅርታ እኔ ይቅርታ ለይቅርታ መጥቼ ሁሌ እየቀየረች
ውጣ፣ ሂድ ውጣ።
ወይኔ
ውጣ፣ ውጣ፣ ሂድ ውጣ።
እንደዚች መሆኔን አውቀሽ ሰነዘርሽብኝ አንቺ።
ሂድ ውጣ፣ ውጣ፣ ውጣ አላልኩም? ሂድ ውጣ፣ ውጣ፣ ሂድ።
አንቺ ሰነዘርሽብኝ። ወይኔ ተይዟል ብለሽ እንዲህ ስለሆንኩኝ አንቺ ወይኔ
እደግማለሁ፣ እደግማለሁ። ልቀቂኝ፣ ዋዋ ልቀቂኝ።
እንዴት የጠገብሽው?
እንደዚህ ሊያደርገኝ እምቢ።
እንዴት የጠገብሽው? ወይኔ አንቺ እንዴት የጠገብሽው?
እደግማለሁ።
አንቺ እንዴት የጠገብሽው?
አንተም ደህና አይደለም።
ዋውዬ እያየሽ
ዛሬ አንቺ ነሽ የቀበጥሽ። ቁጭ በይ። እኔ እንዳልደግምሽ ቁጭ በይ፣ ቁጭ በይ። ጂናትና ማጋ ምን ፈልገሽ ነው እንደዚህ የሚያደርግሽ? ሰው አይጣላም፣ ወንድምና እህት እኮ ይጣላል በየቤቱ። ብርጭቆ ግላ ቁጭ በይ፣
ዋዋ እያየሻት
ቁጭ በል በቃ ቁጭ በል ብዬሽ የለ እንዴ?
እሺ
በቃ ለመግባባት ነው ሌላ ግርግር ለመፍጠር ነው?
ገና ምን አይተህ እዚህ ቤት ግባ ሲኦል ነው የማደርግብህ ይሄንን ቤት።
እንዴ የምን ነገር ነው? ምን አድርጎኝ ነው የምትሉኝ?
ጠብቅ፣ ይሄን ቤት ሲኦል ነው የማደርግብህ። አንተ ብቻ ግባ እናያለን።
ጎሽ እሰይ።
ከኔ ጋር ለምትለው
ይሄ ነው የቀራችሁ። ጎሽ ጎሽ ጎሽ፣ እዚህ ደረጃ ተዳርሳችኋል።
ምን አድርግ ነው የምትይ? እዋውዬ እያየሻት እያየሻት
በቃ በቃ እንዴ በቃ ይጣላል በየቤቱ።
አትጫው
ዝም በይ አንቺ ማቆሚ በቃ እንዴ በየቤቱ ያለ እኮ ነው እህትና ወንድም ይጋጫል ያለ ነው። ስለዚህ ተነሽ ተነስ አንተ ተነስና ተነሽና ይቅርታ ተባባሉ። በቃ ቀጥይ።
እንዲህ ሆኜ ትመታኛለች እዋውዬ።
በቃ አሁን ይቅርታ በቃ ይቅርታ ነው የፈለከው እንዴ?
እንዲህ ሆኜ
የመጣበት ዓላማ ይቅርታ ነው አይደል?
እኔ እናቴ ቤት እኮ ነው። እኔ እንዴ እህቴ አይደለች እንዴ? እንዴ የአንድ እናት ልጆች አይደለን እንዴ? እኔ ያደርግልህ ችግር የለውም ግን ተነሺ ተነሺ ተነሺ።
እንደዚህ ነው። ሁለተኛ እንደዚህ አይነት ነገር እንዳይደገም።
እኔ ይቅርታ አደርግልሃለሁ ዋውዬ፣ ግን እንዲህ ሆኜ እንኳን ትንሽ እንኳን ብትታገስ መልካም ነበረ። ይሁን ዋውዬ፣ እኔም ሁላችሁንም ይቅርታ ላጠፋሁት ጥፋት ሁሉ ላጠፋሁት ጥፋት ሁሉ ይቅርታ ዋው።
በቃ ችግር የለም። በቃ ይቅርታ አድርገንልሃል። በቃ ከዚህ በኋላ ያለው ነገር በሰላም መዋል ነው። በቃ አሁን ወደ ቤት ግባ።
ይቅርታ ለሁሉም ነገር ይቅርታ ዋውዬ።
ብርድ ነው፣ ችግር የለም።
እሺ እናቴ እሺ።
ወይኔ